ሰላም ሰላም የኢትዮ ሁሌ አዲስ የዩቲዩብ ቻናል ተከታታዮቻችን፣ እነሆ ዛሬ ዓለም ደስ የሚል ዜና ተገኝቷል። እሱም ሩሲያ የዓለማችን የመጀመሪያው የኮሮና ቫይረስ ክትባት አዘጋጅታ መጨረሷን በሀገሪቷ ፕሬዝዳንት ቭላዲሚር ፑቲን በኩል አስታውቃለች። ቭላዲሚር ፑቲን ክትባቱ ዝግጅት ላይ መታለፍ ያለባቸውን ደረጃዎችን ተፈትኖ ያለፈ ውጤታማ እንደሆነ ተናግረዋል። ከዚህ ጋር በተያያዘ ሩሲያ አዘጋጅታ የጨረሰችው የክትባቱ በጋማሌያ Institution የተዘጋጀ ነው። ይኸው ክትባቱ ዛሬ በሀገሪቱ ጤና ሚኒስቴር ማረጋገጫ አግኝቷል። የሩሲያ ፕሬዝዳንት ሀገራችን በቅርብ ጊዜያት የኮቪድ-19 ክትባት በብዛት ማምረት እንደምትጀምር ማሳወቃቸው የሚታወስ ነው። ፑቲን የመጀመሪያውን የኮሮና ቫይረስ ክትባት ልጃቸው መውሰዷን መናገራቸው ኢንዲፔንደንት እና አርቲ ዘገባ ላይ የተገኘ መረጃ ያመለክታል። ልጃቸው ክትባቱን ከወሰደች በኋላ መጠነኛ ሙቀት እንደነበራት ገልጸው ከቆይታ በኋላ መጠነኛ ሙቀቱ መጥፋቱን ተናግረዋል። እና ይሄ ለዓለማችን ደስ የሚል ዜና ነው። እንደምናስታውሰው ከሆነ ዓለማችን ላይ ላለፉት 5ና 6 ወራት ኮቪድ ዓለማችንን ሲያምስ እንደነበረና ዓለም ላይ ያሉ አብዛኛው ሀገራት ኢትዮጵያንም ጨምሮ ይህን መድኃኒት ለማግኘት ደፋ ቀና ሲሉ መቆየታቸው የሚታወስ ነው። እነሆ በአሁኑ ሰዓት በዓለም ላይ ወደ 21 ሚሊዮን የሚጠጋ ሰው በኮሮና ቫይረስ ተጠቅቶ 10 ሚሊዮን በላዩ ደግሞ አገግሞ 700 ሺህ ለህልፈት ተዳርጓል። ከዚህ ጋር በተያያዘ አሜሪካ ቀዳሚው ሆና 130 ሺህ በላይ ሰዎች ተጎድተውባታል አጥታለች። እንዲሁም ሩሲያም ብዙ ሰዎች አጥታለች። ህንድ እየቀጠለ ይመጣል። ሀገራችን ላይ ራሱ ከ22 ሺህ በላይ እንዲሁም ወደ 430 አካባቢ ሰዎች ህይወት አጥተዋል። ወደ 10 ሺህ ሰዎች ማገገማቸው ይታወሳል። ይሄ ለዓለም ጥሩ ዜና ነው። ሁላችንም ለዚህ ጊዜ ስላደረሰን እንኳን ደስ አላችሁ ለማለት እንወዳለን። ለሰዓቱ የነበረኝ መረጃ ይህን ይመስላል። ለተጨማሪ መረጃ እንዲደርሱ ሁሌ ኢትዮ አዲስ ቤተሰብና አባል የሆኑ subscribe፣ like፣ share እንዲሁም የደወል ምልክቷን መጠቀሙ አይርሱ። መልካም ቀን።